ሌላ መሰረት አትሹ አትፈልጉ ነው የሚለው። መሰረት የሚል ይሆናል ርዕሳችን። ይህንን ቃል የተናገረው ቅዱስ ጳውሎስ ነው። የተናገረላቸው በወቅቱ ለነበሩ ለዕብራውያን ሰዎች ነው። አንደኛው የጻፈበት ምክንያት ከክርስቶስ ሌላ መሰረትን ፈልገው ነበር። መሰረታቸው ክርስቶስ እያለ ከክርስቶስ የሚበልጥ ሙሴ ይሻላል ብለው ወደ ሙሴ ለመሄድ ሐዲስ ኪዳንን ትተው ወደ ብሉይ ኪዳን ለመለወጥ ፈልገው ስለነበረ ከዚያ ይልቅ መሰረትን ሌላ መሰረት አትፈልጉ፣ ከዚያ የሚበልጥ እዚህ አለና እያለ ከሙሴ ይልቅ ክርስቶስ የበለጠ አምላክ መሆኑን ለማስተማር ሲል አንደኛው የተናገረው ክፍል ነው። እነዚህ ዕብራውያን እስራኤላውያን የአብርሃም ትውልድ ናቸው። የአብርሃም ዘሮች ናቸው። የብሉይ ኪዳንን ትምህርት ተቀብለው ሲኖሩ በኋላ ግን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ከመጣ በኋላ በእሱ አምነው ተጠምቀው ቅዱስ ጳውሎስ ክርስቶስን እንዲከተሉ ካደረጋቸው በኋላ የለም ሌላ መሰረት መፈለግ አለባችሁ ብለው የሐሰት መምህራን ባስተማሯቸው ጊዜ ተጠልተው እንዳይሄዱ እግዚአብሔር አምላካችን ንጹሕ ወርቅ አድርጌ መርጬሃለሁ ብሎ የመረጠው ቅዱስ ጳውሎስ እንዲመለሱ ይህንን ቃል አስተምሯቸዋል። እና መሰረትን አትሹ፣ አትፈልጉ፣ ከተመሰረተው መሰረት በቀር ሌላ መሰረት አትፈልጉ ብሎ በአንደኛ ቆሮንቶስ ላይም ተናግሮት ነበረ። እና መሰረት ምንድን ነው? መሰረት ማለት ምንድን ነው? በሰው ሰውኛ አነጋገር ወይም ደግሞ በመግባቢያችን ቋንቋ በአማርኛችን እንደምንግባባው ደግሞ ስናየው መሰረት ማለት ሕንፃ ወይም ደግሞ የተደገፈ ነገር ሕንፃ ማለት ነው። የሕንፃ መሰረት፣ የቤት መሰረት፣ የሰው መሰረቱ እግር ነው አይደለ? የሰው መሰረቱ እግር ነው። እንዲሁም ደግሞ የዛፍ መሰረቱ ስሩ ነው። የቤት መሰረቱ ደግሞ ታች ነው ማለት ነው። የተመሰረተው መሰረት ሕንፃን ይወክላል። በሕንፃ ውስጥ ያለው ደግሞ የተደመደመ ነገር አስፈላጊ ነው ማለት ነው። እና መሰረትን አትፈልጉ። መሰረት ማለት ምንድን ነው? መሰረት የተባለ ማን ነው? ሶስት ነገሮችን ያሳየናል። ቅዱስ ጳውሎስ መሰረት ብሎ የገለጠው እዚህ ጋር አንደኛው እምነት ነው። ምንድን ነው አልኳችሁ? እምነት። መሰረትን ሌላ መሰረት አትፈልጉ ብሏል። ቅዱስ ጳውሎስ ሊናገር የፈለገው መሰረት ምንድን ነው ስንል አንደኛው እምነት ነው። ሁለተኛው የነቢያትና የሐዋርያት ትምህርት ነው። ምንድን ነው ያልኳችሁ? የነቢያትና የሐዋርያት ትምህርት ነው። ሶስተኛው በምክረ ካህን በፈቃደ ካህን እየኖሩ ኃጢአትን እየጠሉ መልካም ስነ ምግባርን ይዞ ወደ ክርስቶስ ቤት መገስገስ ነው። ሶስተኛው ፈቃደ ካህን ምክረ ካህን መፈጸም ነው ይለናል። ወደ መጀመሪያው እንመለስ። እምነት የተባለው ምንድን ነው? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሥጋው ወራት በዚህ ዓለም እየተመላለሰ ሲያስተምር ሐዋርያትን ሲያስተምራቸው በቂሳርያ ተራራ ላይ ቁጭ ብለው እየተማሩ ሳለ ምንድን ነው ያላቸው? የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበረ። የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው አይ እኩሎቹ ኤልያስ ነው ይሉሃል፣ እኩሎቹ ደግሞ ከነቢያት አንዱ ነውም ይሉሃል፣ ሙሴም ነው ይሉሃል እያሉ ምላሻቸውን እንደሚመልሱት መልስ ለራሳቸው ጥያቄውን መልሰዋል። እናንተስ ማን ትሉኛላችሁ ነበረ። እንዴት አደራችሁ? ክርስቶስ ጠይቋቸዋል። ሲጠይቃቸው የሰውን ልጅ ማን ይሉታል ነበረ። ስለ እነሱን አይደለም ነበር መጀመሪያ የጠየቃቸው፣ ሌሎች ማን እንደሚሉት ነበረ። አይ እንዲህ ነው ይለዋል፣ ይህ ነው ይለዋል፣ ይህ ነው ይለዋል። እናንተ ማን ትሉኛላችሁ? እኔ እናንተ ማን እንለዋለን ወገኖቼ? እኛንም ይጠይቀናል። በሐዋርያት መሰረት እየተመሰረትን እኛ ነን። እኛን ክርስቶስ ይጠይቃል። በእውነት እናንተ ምዕመናን ክርስቲያኖች እኔን ማን ትሉኛላችሁ ይላል። መከራ በመጣ ጊዜ ስለ ክርስቶስ መስክረን ይሆን? ችግር ባጋጠመን ጊዜ ስለ ክርስቶስ አውርተን ይሆን? በተጨነቅን ጊዜ ክርስቶስን አስበው ይሆን? የለም፣ እሱ እግዚአብሔር ያውቀዋል። እናንተ ማን ትሉኛላችሁ ሲላቸው ከዚያ ቀደም ማለት ፈጠን አድርጎ ተነሳና ቅዱስ ጴጥሮስ አንተ ውእቱ ሕያው ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር የባህሪው ልጅ ነህ አለው። እኛማ የምንልህ የእግዚአብሔር የአንድያ ልጁ ተቀዳሚ ተከታይ የሌለው ፈጣሪ እንጂ ፍጡር አይደለም፣ የፈጠርክ እንጂ ያልተፈጠርክ አምላክ ነህ። ስለዚህ የሕያው እግዚአብሔር አምላክ ልጅ ሕያው አምላክ ነህ ብሎ መለሰው። ከዚያ እግዚአብሔር ምን አለ? ስምዖን ወልደ ዮና፣ ብፁዕ አንተ ስምዖን ወልደ ዮና አለው። የዮና ልጅ ስምዖን ሆይ አንተ የተመሰገንክ ነህ፣ የተከበርክ ነህ፣ አንተ አለት ነህ አለ። በአንተ አለት ላይ ደግሞ ቤተ ክርስቲያኔን መሰርታለሁ አለው። አለት የተባለ እዚህ ጋር እምነት ነው። የቅዱስ ጴጥሮስ እምነት አለት ተብሏል። ለዚህ ነው ቅዱስ ጳውሎስ ሌላ መሰረት አትሹ፣ አትፈልጉ፣ መሰረታችን ቅዱስ ጴጥሮስ የመለሰው መሰረት ነው። እሱም ደግሞ ሕያው አምላክ ነህ፣ አንተ የባህሪ አምላክ ነህ ብሎ መልሷል። በዚህ ደግሞ ብፁዕነት፣ ብፁዕ ነህ የሚል ቃል ለቅዱስ ጴጥሮስ ተገባው። እኔና እናንተም ክርስቶስን ባሰብነው ጊዜ፣ ክርስቶስን በፍጹም ልቦናችን ባመንነው ጊዜ፣ በፍጹም ልቦናችን ክርስቶስን በተከተልነው ጊዜ እግዚአብሔር በእውነት ነው የምላችሁ ብፁዕ ነህ የሚል ቃል ይሰጠናል። ብፁዓንሰ እንዘ ይሬእዩኒ የአምኑኒ፣ ሳያዩኝ የሚያምኑ ብፁዓን ናቸው አለ። እንዘ ኢይሬእዩኒ ነው ያለ። ሳያዩኝ የሚያምኑ፣ ሳያዩኝ የሚያምኑ ብፁዓን ናቸው የሚለው ቃል እንወስዳለን ማለት ነው። ቅዱስ ጴጥሮስ እኮ አንተ ኰኵሕ ወበዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ አለ። አንተ አለት ነህ፣ በአንተ አለትነት ላይ አለ፣ በአንተ እምነት ላይ አንተ አማኝ ነህ። አንተ ባመንከው እምነት ላይ ደግሞ አንተ ሌላ መሰረትን ትመሰርታለህ ማለት አንተን አምነው እንዲከተሉ እንድታደርጋቸው እኔ ደግሞ አንተን ልቦናህን አጸናለሁ፣ እምነትህንም አጥብቀህ እንድትይዝ አደርጋለሁ አለው እግዚአብሔር። ይቺ ቤተ ክርስቲያን የጸናችው በቅዱስ ጴጥሮስ እምነት መያዝነት ነው። ቅዱስ ጴጥሮስ እምነቱን አጥብቆ ይዟል። እኔና እናንተ አጥብቀን ይዘናል ወይ? ቅዱስ ጳውሎስ አንደኛ ቆሮንቶስ ላይ እንዲህ ይላል፣ ወበእንተ ዝንቱ ካልአ መሠረተ፣ በዚህ መሰረት ላይ፣ በዚህ በተመሰረተው እምነት ላይ ሌላ እምነት አትፈልጉ። ችግር በመጣባችሁ ጊዜ፣ ስራ ባጣችሁ ጊዜ፣ ገንዘብ ባጣችሁ ጊዜ፣ ከኪሳችሁ ከቤታችሁ በጠፋ ጊዜ ገንዘብ የሚያመጣን እምነት አትፈልጉ። ገንዘብ የሚያመጣን ትዳር አትፈልጉ። እሱ አይጠቅማችሁምና። ገንዘብ ጠፊ ነው፣ ለሚ አይደለም። ለጊዜው ሊያሳሳን ይችላል። ለጊዜው እኮ ሊያስፈልገን ይችላል። የምንበላው፣ የምንለብሰው፣ የምንጠጣው ነገር ጊዜያዊ ነገር ያስፈልገን ይሆናል ወገኖቼ። ነገር ግን ጠፊ መሆኑን እወቁት። ሰሎሞን እንዲህ ብሏል በመክብብ ላይ፣ ይህ ዓለም ከንቱ ነው፣ ጠፊ ነው፣ ለሚ አይደለም። ከንቱ ከንቱ ውእቱ፣ እነሆ ከንቱ ነው፣ ምንም የሚረባ ነገር የለውም ብሏል። ታዲያ የሚረባ ነገር ከሌለው እኔና እናንተ ይህንን ገንዘብ እየፈለግን ከክርስቶስ ርቀን ንስሐ ሳንገባ ድንገት ይመጣል ብለን ሳናስበው ድንገት መጥቶ ሕይወታችንን የቀሰፈ ሞት አለ ብዙ ወገኖች። እግዚአብሔር ይጠብቀን። በእውነት ብዙዎቻችን ከክርስቶስ ርቀናል። ሕይወታችንን መጠበቅ አቅቶናል። ራሳችንን በራሳችን መግዛት አቅቶናል። አንድ ሰው ራሱን መግዛት ከቻለ ከሌላው ጋር የመግባባት አቅሙ ይኖረዋል። መጀመሪያ ከራሱ ጋር መግባባት አለበት። እንዴት ከራሱ ጋር ሳይግባባ ከትዳሩ ጋር እንዴት ሊግባባ ይችላል? አንድ ሰው ትዳር መያዝ ከፈለገ መጀመሪያ ከራሱ ጋር መግባባት አለበት። አንድ ሰው ልጅ መውለድ ከፈለገ መጀመሪያ ራሱን ማሳመን አለበት። አንድ ሰው ቤት መስራት ከፈለገ መጀመሪያ ራሱን ማሳመን አለበት። ራሱን ሳያሳምን ትዳር ይዛለሁ ይላል፣ ትዳሩ ይበጣበጣል። ልጅ ወልዳለሁ ይላል፣ ልጁ ልጅ ሆኖ ሳይሆን ይቀራል። ቤቱን ሳይሰራ እንዲሁ በከንቱ ያልፋል። እግዚአብሔርን ሳያስበው እሱም ሳይጠቀም እንዲሁ በከንቱ ጊዜውን አሳልፎት ይቀራል። ለምን ይህ ይሆናል ወገኖቼ? እናስበው እግዚአብሔርን። እግዚአብሔርን ካሰብነው እሱ ጎዶሎአችንን ይሞላል። እኛ ሳናስበው ካሰብነው በላይ እግዚአብሔር አድርጎልን እኮ ነው ያውቃል ወገኖቼ። በራሳችን ሀሳብ በራሳችን ምኞት እየኖርን እንጂ እንደ እግዚአብሔር ሀሳብ ብንኖር ወገኖቼ ካሰብነው የበለጠ አግኝተን እንኖራለን። እውነት ነው የምነግራችሁ። በእውነት በዚህ ዘመን ከቤቱ ያጣ ባይ የለም ወይ? በእውነት አለ። ብዙዎቻችን ተቸግረናል። ራሱን መግዛት አቅቶታል። ከራሱ ጋር አይግባባም። እስኪ ቆም ብለን እግዚአብሔርን እናስበው። አንድ ሰዓት እኳ እስቲ ለእግዚአብሔር እናስበው ወገኖቼ። አንድ ላይ ቁጭ ብለን የሚረባ ሳይሆን የማይረባን ወሬን ከምናወራ ቁጭ ብለን እስቲ እግዚአብሔርን እናስበው። አላያችሁም? በዚያ ዘመን ክርስቶስ በተያዘበት ዘመን ክርስቶስን ሊሰቅሉት አይሁድ እያጋቡ ይዘው ሲሄዱ ሐዋርያት በአንድ ቁጭ ብለው ተሰብስበው የሚያስቡ ክርስቶስን ነበር። ከተነሳም በኋላ ስለ ክርስቶስ ነበር የሚያስቡ። ሲገናኙም እንኳ ክርስቶስ ተንሥአ እሙታን እያሉ እንዴት አደራችሁ የሚለው ቃል በእነሱ ዘንድ ክርስቶስ ከሙታን ተለይቶ ተነስቷል ነበር ወሬያቸው። እንዴት ነው አንተ ዓለም እንዴት አድርጋለች፣ ገበያው እንዴት ነው ዛሬ ልንልም ሊሆን ይችላል። ስጋውያን ዓለማውያን ስለሆን ከዚህ ውጡ እያልኳቸው አይደለም። ነገር ግን ዓለማውያን ሁነንም ደግሞ እግዚአብሔርን አስበን መኖር እንድንችል እሱ እግዚአብሔር ጠብቆን እንዲኖር መጽሐፍ ተጽፏል። በመጽሐፉ ልክ የምንሄድ ከሆነ እግዚአብሔርን እውነት ነው የምላችሁ እናገኘዋለን፣ እናገኘዋለን። በእውነት የንስሐ አባት አለን ወይ? የንስሐ አባት ለይስሙላ ይዘናል። ነገር ግን ወደ ንስሐ አባታችን ሂደናል ወይ? ለንስሐ አባት ችግራችንን ተናግረናል ወይ? ይህ የለም። እባካችሁን ነው የሚለው ቅዱስ ጳውሎስ። እባካችሁ ተመለሱ፣ ያለፈው ዘመን ይበቃችኋል። በበደል፣ በኃጢአት፣ በዝሙት፣ በስካር እንዲያው በከንቱ ነገር ያሳለፋችሁት ሁሉ ይበቃችኋልና ተመለሱ ይላል። በእውነት ከነ ኃጢአታችን ሳይሆን በንስሐ ተመላልሰን ክርስቶስን አስበው ክርስቶስ ወደ እኛ መጥቶ እንዲጎበኘን የእሱ መልካም ፈቃድ ይሆንልን። እምነት ብሎ ገልጾታል። ሁለተኛው የነቢያትና የሐዋርያት ትምህርት ነው። የነቢያትና የሐዋርያት ትምህርት ምን ነበረ ነው? ነቢያትና ሐዋርያት ያስተማሩት እስመ በዲበ ነቢያት ወሐዋርያት ተሐነጽክሙ፣ እነሆ እናንተ በነቢያትና በሐዋርያት ትምህርት ተመስርታችኋል፣ ከዚህ ልትወጡ ተገቢ አይደለም ነው የሚለው ቅዱስ ጳውሎስ። የነቢያትና የሐዋርያት ትምህርት ምን ነበር ስንል ክርስቶስን ማሳመን፣ ክርስቶስን አምነነው እንድንኖር፣ ካመንነው በኋላ ደግሞ ወደ ቤቱ እየመጣን እሱን እያጠራን በስሙ እየተቀደስ ክብሩን ወርሰን እንድንኖር ነው የተፈለገው። በዮሐንስ አፈወርቅ ዘመን አንድ ሴት ነበረች አሉ። እንዴት አደራችሁ? እና ይቺ ሴት እግዚአብሔርን የምታምን፣ ክርስቶስን የምትከተል፣ ንዑ ትልውኒ፣ ኑ ተከተሉኝ ያለውን የክርስቶስን ቃል አምና ተቀብላ ማንነቷን ለእግዚአብሔር የሰጠች። ምኗን አልኳችሁ ወገኖቼ? ማንነቷን ለእግዚአብሔር የሰጠች።
ለእግዚአብሔር ራሳችንን ሰጥተናል። ራሳችንን ለእግዚአብሔር ልንሰጥ አስፈላጊ ነው። እግዚአብሔርን ለእግዚአብሔር ከሰጠነው እግዚአብሔር እኛን ይጎበኝናል። ይችን ሴት ተመልከቱ። ወደ እግዚአብሔር ተጠጋች፣ እግዚአብሔር ጎበኛት። እግዚአብሔር ሲጎበኛት ደግሞ የዓለም ከንቱ መሆኑን አሰበች ነው የሚለው። ይህች ሴት ይገርማችኋል፣ ባለትዳር ናት፣ የብዙ ልጆች እናት ናት። ነገር ግን እግዚአብሔርን እንጂ ትዳሯንና ልጆቿን አታስብም ይላል። እንዲህ ስላችሁ ልጆቿን ትታቸዋለች አታስብላቸውም ማለት አይደለም። ታስብላቸዋለች። ከነሱ የበለጠ ግን እነሱን የሰጣትን አምላኳን ፈጣሪዋን ክርስቶስን ታስባለች ለማለት ነው። ክርስቶስን አስባ እየኖረች ሳለ ለምንድን ነው አለች፣ እግዚአብሔር ከኔ ርቋል። አስቡ ወገኖቼ፣ ይህች ሴት እግዚአብሔር ቀርቧታል። እግዚአብሔር ሀብቱን ሰጧታል። ቤቷን በበረከት ሞልቶላታል። የብዙ ልጆችም እናት ሆናለች። ልጅ እየፈለጉ ሳያገኙ እናት የሆኑ አሉና እናት በመሆን ብቻ በምኞት ዘመናቸውን ያሳለፉ ብዙዎች እናቶቻችን አሉ። ነገር ግን ከነዚህ ተስፋ ከሌላቸው ሰዎች ጋር የምትቆጠር አይደለችም። እናት ያላት ባለተስፋ፣ ልጅ ያላት ባለተስፋ፣ ሕይወቷን የምትመራ ባለትዳር ደግ ሴት ናት። ነገር ግን እግዚአብሔርን እያሰበች የምትኖር ስለነበረች እንዲህ አለች፣ እግዚአብሔር አለች እኔን ቢጎበኘኝ ኖሮ፣ እኔን ቢወደኝ ኖሮ እግዚአብሔር በእኔ ላይ ጥቂት እንኳ የእሱን መከራ እሳተፍ ዘንድ በእኔ ላይ መከራን ያመጣ ነበር አለች። ምንን ያመጣ ነበር ወገኖች? መከራን ያመጣ ነበር። እግዚአብሔር ከኔ ስለራቀ ነው አለች። መከራው ከኔ የጠፋ፣ ከኔ የሸሸ፣ እኔን ያልፈለገኝ፣ ልጆቼን በሰላም የሚኖሩ፣ በሰላም ሀብቴን አግኝቼ እንድኖር ያደረገ፣ ከትዳሬ ጋር በሰላም እንድኖር ያደረገ እግዚአብሔር እኔን ስላልፈለገኝ ነው አለች። እኔና እናንተ ችግር መከራን ፈልገነው ይሆን ወገኖቼ? የክርስቶስን መከራ አስበነው ይሆን? ይህች ሴት የፈለገችው ክርስቶስ ለእኛ ብሎ የተቀበለውን መከራ እያሰበች ያንን መከራ ይዛ እንድትኖር ነው የፈለገች። ጥቂት ከክርስቶስ መከራ ለመካፈል ፈልጋ ነው። እና ሄደችና ከዮሐንስ አፈወርቅ ዘንድ እንዲህ አለችው፣ አባቴ ቅዱስ ዮሐንስ፣ እግዚአብሔር እኔን አልጎበኘኝም። እኔን ቢጎበኘኝ ኖሮ መከራ በእኔ ላይ ትሰፍ ነበረ። ለምንድን ነው? ጸልይልኝ፣ በእኔ ላይ መከራ ይምጣ አለች። ምን ይምጣ ወገኖቼ? እናንተ እንዲህ ብላችሁ ትጸልያላችሁ? እንኳን እንዲህ ብላችሁ ልትጸልዩ ወገኖቼ፣ እኔን ጨምሮ ነው። ስንጸልይ ክርስቶስን እናስበዋለን። ለራሳችን ስንጸልይ ክርስቶስ ሆይ እባክህን በሰላም ያዋልክ በሰላም አሳድረኝ አንልም እኮ። ዝም ብለን ዘው ብለን እንገባለን፣ ዘው ብለን እናድራለን። የተበጣበጠ ትዳር ሆኖ ይቀራል። የተበጣበጠ ልጅ እናገኛለን። ይህች ሴት ወደ እግዚአብሔር እንዲጸልይላት ዮሐንስ አፈወርቅ ነገረችው። ዮሐንስ አፈወርቅ እንዲህ አላት፣ በይ አንቺም ጸልይ እኔም እጸልይልሻለሁ አላት። እሱም እየጸለየ እሷም እየጸለየች ሳለች ሀብቷ ውድም ብሎ ጠፋባት ይላል። እየሰማችሁ ነው? ምኗ ጠፋባት? ሀብቷ ጠፋባት። በዚህ ዓለም እየኖረች፣ እየለፋች፣ እየደከመች ያጠራቀመችው ሀብት እንዲጠፋ እግዚአብሔር በምክንያት አደረገው። አላውያን ነገሥታትን አምጥቶ ማርከው እንዲወስዱባት አደረገ። በዚህ ጊዜ ፊቷ ፈከክ አለ ይላል። ይህ ብሩህነት እምከመ ይትፌሣሕ ልብ ይበርህ ገጽ ሐሰሩ ለልብ ፍሡሕ ገጽ ይላል። ሰው በልቡ የሚደሰት ከሆነ ፊቱ የበራ ይሆናል ይላል። የተኮሳተረ ፊት አይኖረውም። ልቡ ደስተኛ ከሆነ፣ ሰውነቱ የተደሰተ ከሆነ እፊቱ ላይ ምንም የተቋጠረ የተጸለመ ገጽ፣ የተጨማደደ ፊት አይገኝበትም። ያዘነና የተከዘ ልብ ግን ፊትን ያጠወልጋል ይላል ሰሎሞን። ይህች ሴት ፊቷ በራ ይላል። አሁንም ወደ ዮሐንስ አፈወርቅ ሄደች። የለም፣ አሁንም አልጎበኘኝም አለች። እየጸለየላት ሲሄድ ልጆቿ ሞቱባት። ምኗ ሞቱባት ወገኖቼ?
ያገኘቻቸው ልጆቿ እነዚያ ሁሉ ልጆች ሞቱባት። በድርሳነ ዮሐንስ አፈወርቅ ላይ ነው የምናገኘው። በዚህ ጊዜ ዮሐንስ አፈወርቅ መጣና እንዲህ አላት፣ እነሆ አንቺ ሴት አሁንስ እግዚአብሔር አልጎበኘሽምን? አላት። አሁን እንኳ በሬን እያንኳኳ ነው አለች። አሁንም ገና ነው አለች። መከራው ይሄ ለእኔ ውለታ አይደለም፣ ለክርስቶስ የምከፍለው ውለታ ይህ ብቻ አይደለም፣ ገና ቤቴን እያንኳኳ ነው አለች። በሦስተኛው ጊዜ ሕይወቷን የሚመራላት የሚያስተዳድራት የትዳር አጋሯን አጣች። በዚህ ጊዜ ክርስቶስ እውነት እንደቀረባት አወቀች። አሁንም ጠየቃት። አሁን ክርስቶስ ከኔ ጋር እንደሆነ አወቅኩኝ አለች። ማን ከኔ ጋር እንደሆነ ወገኖቼ? እስቲ አስቡት፣ ይህንን ታሪክ አስቡት። በዮሐንስ አፈወርቅ ድርሳን ላይ ነው ያለ። የዚች ሰው ሕይወት የክርስቶስን መከራ ለመሳተፍ ይህንን ያክል ጥረት አድርጋለች። በዚህ ጊዜ ዮሐንስ አፈወርቅ አሁን አለ፣ ይህ ሁሉ መከራ መጥቶብሻል፣ አንቺ ትደሰቻለሽ። ነገር ግን ማንን ፈልገሽው ነው? ማንንስ አስበሽ ነው ይህንን የምታደርጊው አላት። እኔ እኮ አለች ብቆይ 70 80 ዘመን ነው። ከዚያ በኋላ እኮ አፈር ነኝ። የማላገኘው ክርስቶስን አግኝቼ በኋላ እያለቀስኩ ከምኖር አሁን በዚህ ዓለም ያገኘሁትን ነገር አጥቼ እያለቀስኩ ብኖር ይሻለኛል አለች። ወገኖቼ፣ በዚህ ዓለም እየተደሰቱ ከመኖር ይልቅ በመንግሥተ ሰማያት እየተደሰቱ መኖር ይሻላል። በዚህ ዓለም እያለቀስን በመንግሥተ ሰማያት ብንደሰት ምርጫችን ነው ወገኖቼ። ዛሬ የሚያዝኑ ነገ ይደሰታሉና፣ ነገ የሚያዝኑ ደግሞ ዛሬ ይደሰታሉና፣ ዛሬ የምናያቸው በየአዳራሹና በየከተማው የምናያቸው እህቶቻችን፣ ወንድሞቻችን በቅንጦት እየዘለሉ ክርስቶስን ሳያገኙት እንደው ይህች ዓለም ናፍቃቸው ይችን ዓለም በኩኩሻቸው ይዘው በብብታቸው ውስጥ አስገብተው ክርስቶስን ከብብታቸው አርቀው ከልጅ ፍቅር ይበልጥ ገንዘባቸውን ወደው የሚኖሩ ብዙዎች እህቶቻችን ወንድሞቻችን አሉ። በእውነት እግዚአብሔር አምላክ እነሱንም ይጎብኛቸው። እነሱ እንዲመጡ ነው እኛ የምንፈልገው። እነሱ ወደ እግዚአብሔር እንዲቀርቡ ነው የምንፈልግ። ክርስቶስ እኛን እንዲጎበኘን የምናደርገው ጥረት ከዚህ ሰው ሕይወት እስኪ እንማር ወገኖቼ። ለዚህ ነው የነቢያትና የሐዋርያትን ትምህርት መሰረት ብሎታል። የዚች ሰው ሕይወት ለእኛ መሰረታችን ነው ወገኖቼ። እስቲ ክርስቶስን እናስበው። እንኳን ይህንን ሁሉ መከራ ልናስብ፣ ስለ በደላችን አስበን እስቲ ከኃጢአት እንላቀቅ ወገን። እሱ ነው የሚያስፈልገው። ክርስቶስ የሚፈልግ ንጹሕ ልብ ነው። ገንዘብን አይደለም፣ ወገኝነትንም አይደለም፣ ብሩህ ልብስንም ለብሶ በመምጣትም አይደለም። ቆሻሻ ልብስ ለብሰን ክርስቶስን ብንጠይቀው እውነት ነው የምላችሁ ካሰብነው በላይ እናገኛለን። ለዚህ ነው የነቢያትና የሐዋርያትን ትምህርት መሰረት ብሎ ገልጦታል። ሦስተኛው በምክረ ካህን በፈቃደ ካህን የሚኖር ይላል። ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ይላል። በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 25 ላይ ይህንን የኔን ቃል ሰምቶ የሚያደርገው የሚፈጽመው ሰው ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል ይላል። ዘንሙ ዝናማት፣ ዝናማት ዘነሙ፣ ወውሕዙ ዋሕዝ ጎርፍ ጎረፈ፣ ወነፍሑ ነፋሳት፣ ነፋሳትም ነፈሱ፣ ወገፍዕዎ ለውእቱ ቤት ወኢወድቀ፣ ያንን ቤትም እናናውጥ እንጣል እንግፋ አሉት። ወኢወድቀ አልወደቀም፣ እስመ ዲበ ኰኵሕ ተሣረረ፣ በዓለት ላይ ተመስርቷልና ይላል። በምን ላይ ተመስርቷል ወገኖቼ? በዓለት ላይ ተመስርቷል። ይህንን ነው ክርስቶስ ያስተማረ። የኔን ቃል ሰምቶ የሚያደርገው ሰው በዓለት ላይ ቤቱን በዓለት ላይ የሚሰራ ብልህ ሰውን ይመስላል። እና ብልህ ሰው ከንስሐ አባቱ እየሄደ ንስሐ ገብቶ እምነቱን አጥንቶ በንስሐ ውስጥ ሕይወት ተመላልሶ ክርስቶስን ይዞ ክርስቶስ ከእሱ ጋር ሆኖ መንግሥተ ሰማያትን ይወርሳልና እኔና እናንተም ክርስቶስን አስበን ቃሉን ሰምተን መስማትን ብቻ ሳይሆን ተግብረን መንግስቱን እንድንወርስ የእርሱ መልካም ፈቃድ ይሆንልን። ብዙዎቻችን ከክርስቶስ ርቀናልና ለሥጋ ወደሙ በቅተን እንደ ሥጋ ወደሙ ደግሞ የሆነ ነገር የለም። አንዳንድ ልጆቻችን ኧረ የለም ገና ነኝ አልበቃሁም እያልን ዘመናችንን በከንቱ እናሳልፋለንና ዘመናችንን በአግባቡ ተጠቅመንበት ጊዜያችንን በከንቱ ሳናሳልፍ ከክርስቶስ ጋር አድርገን ክርስቶስ ከኛ ጋር ሆኖ ከእሱ ጋር አብረን ብንደሰት የእርሱ መልካም ፈቃድ ይሁን። ወስብሐት ለእግዚአብሔር።